ሰላም ሰላም፣ የሀይሚ ድንግል ማርያም ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አዲስ የመጣችሁ ወደ ዩቲዩብ ቻናሌ እንኳን ሰላም መጣችሁ፣ ነባራችሁ እንኳን ሰላም ቆያችሁ። Like፣ comment፣ subscribe፣ share ሀሳባችሁን ስለምለገሱ ከልብ አመሰግናለሁ። ዛሬ በአዲስ ቪዲዮ መጥቻለሁ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያምጣልን፣ ሰላሙን ያወርድልን፣ መፈቃቀሩን መተሳሰቡን ያምጣልን እያልኩኝ ዛሬ በአዲስ ቪዲዮ የመጣሁት ሁለት ነገሮችን ወደ እናንተ ላስተላለፍ ነው። አንድ የተገረምኩበትና አንድ ያዘንኩበት ነገሮች፣ ሁለት ነገሮችን ለሁላችን የሚያስተምራል ብዬ ነው ያመጣሁት። አንዲት በካንሰር የታመመች እህታችን በህመም ውስጥ ሆና ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ እያለች ነው። እና አንዳንዴ እኛ ደህና ስንሆን እግዚአብሔር ያለበትን አናውቅም። ስንታመም ወይ የሆነ ችግር ሲደርስብን ብቻ እግዚአብሔር የት ነው ያለው ብለን እንፈልጋለን ማለት ነው። ግን ከዚች እህቴ ቪዲዮዋን እጋብዛችኋለሁ። ብዙ ነገር ነው ተምሬያለሁ። ምክንያቱም እግዚአብሔር ማን ነው? የት ነው ያለ ነው? ምን ላይ ነው የቆምነው? ትንሽ ነገር ሲያጋጥመን በቃ ብዙ እንበሳጫለን፣ ብዙ ብዙ እንከፋለን። ያ ደግሞ አግባብ አይደለም። ምክንያቱም እግዚአብሔር አይፈትንም። እግዚአብሔር ልጆችን የማይፈትንበት ምክንያት አንድ በጥሩ ጎኑ እንድንሄድ ሲፈልግ ሊቀጣን ነው እንጂ ፈተና አይደለም። ሰይጣን ግን ሊፈትነን ይችላል በብዙ መንገድ፣ በሚሆንም በማይሆንም። በቃ ለምን ብለን ለራሳችን በቃ አላለ ለምን ይሄ አይሆንም ብለን ራሳችን ጥያቄ በቃ ለምን ይሄ አይሆንልኝም እንዴት ነው እልህ ውስጥ የምንገባበት time አለ። እና ግን በማንኛውም ቦታ ላይ ስንሆን እግዚአብሔርን ስናስቀድም እግዚአብሔር ለነገሮች ሁሉ መፍትሄ ይሰጠናል። እግዚአብሔር ለነገሮች ሁሉ ይቀድምልናል። ግን ከኛ የሚጠበቀው እግዚአብሔር ማመስገን ነው። የእህቴን ቪዲዮ ልጋብዛችሁና ልመለስ።
እሱ እንደ ፈቃድ ሁሉ ነገር ያደርጋል። በዚች እድሜ እውነት ከፈቃድ ያደርጋል። ያሰብኩት እሱ መገለጫ አድርጎኛል። ሁላችሁ አውቃችሁ ማላውቃችሁ በሙሉ በጸሎት እዚህ ላደረሱት በእውነት አመሰግናለሁ። አሁንም ደግሞ እንድትማሩ ነው። ችግር በመጣ አትደናገጡ። ወደ እግዚአብሔር አስ ጌዝ praise Him through the storm። እሱ ደግሞ blessing ይሰጣችኋል እና እባካችሁ እግዚአብሔር ስራ ዝም ብሎ 80 ዓመት መኖር ብቻ ከንቱ። ስለዚህ እባካችሁ ባላችሁበት ሆናችሁ መልካም እየሰራ እያስ እግዚአብሔር ምን ጠዋትና እየጸለያችሁ እንድታድሩ እለምናለሁ። እኔ ወደ አባቴ ሄጃለሁ፣ ደስ ብሎኛል። ምንም ነገር አልተሰማኝም። ቤተሰቦች ጽናንተዋል። And that's why ሁላችሁም ነጭ እንድትለብሱ፣ ነጭ የመላእክት መልእክት፣ ነጭ ደስ ይላል። ነጭ ለብሰው ወደ እግዚአብሔር ይሄዳል። እናንተ እንደዚሁ እንድት እለምናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ወዳችኋለሁ። ምንጊዜ ምንጊዜ ወዳለሁ። Remember፣ እግዚአብሔር መልካም ነው። እሱ አይፈትንም፣ ሰይጣን ነው የሚፈትነው። እኛ ግን እግዚአብሔርን ሁሉን ነገር እንችል፣ ኃይልን በሚሰጠኝ ክርስቶስ ሁሉን ይችላል። Think forward. I love you guys. Bye.
እንዴት አገኛችኋት? እንዴት አያችኋት? ለዚች ዕለታችን ሁላችንም በየእምነታችን ጸሎት እናድርግላት። ከምንም በላይ ለሰው ልጅ ጸሎት ነው። አያችሁ፣ ሰው ተስፋ ቆርጦ ሞት አይ እኔ አሁን አለች ወደ እግዚአብሔር ቤት ወደ አባቴ ቤት እየሄድኩ ነው።
በዚህ ስሜት ውስጥ ሆና ደስ ብሎኛል፣ እኔ ግን ወደ አባቴ ቤት እየሄድኩ ነው አለች። እኛ ብንሆን አሁን ለምሳሌ ሞት መጣ ብንል ገና ከሩቅ አንፈራም። ግን በመከራ ውስጥ ሆነን እግዚአብሔር እንድናመሰግነው፣ እግዚአብሔር እንድንወደው፣ እግዚአብሔር እንድናከብረው እቺ እህታችን ትልቅ ነገር አስተምራናለች ማለት ነው። ሌላው ሁለተኛው ቪዲዮ ምንድን ነው? ሳውዲ ላይ ያለ ነው። ያው ሳውዲ በተደጋጋሚ እኔ ሳውዲ ላይ ቪዲዮ ሰርቻለሁ፣ ግን በጣም ያማል። እኛ በዘር፣ በሃይማኖት፣ በተለያየ ነገሮች እንባላለን። እዚህ ውጭ ብለን እንትና እንትና ዘር፣ እንትና ዘር፣ እንትና እንትና ዘር፣ እንትና እንትና ዘር አይደለም። በሀገራችን ደረጃ በ social media ላይ እርስ በራሳችን እየተለጓጎጥን ነው። ምክንያቱም በስደት ያለን ራሱ ፍቅርን እንኳን ልንሰብክ እንኳን አንድ ልንሆን ቀርቶ የባሰም እየተለጓጎጥን ነው። ግን ሳውዲ ላይ በአንድ ቀን 200 ሰው ነው ያለቀው። አማራ ነው፣ ኦሮሞ ነው፣ ትግሬ ነው፣ any ብሔር። እና ሳውዲ ላይ በብሔር ብሔር ተኮር ነው እንዴ ሰው 200 ሰው በአንድ ቀን ያለቀው? እስቲ መልሱልኝ። ቪዲዮን ላሳያችሁ እና ልመለስ። አንድ ወንድማችን ምን እያለ እንደሆነ፣ ምን እንዴት አይነት ስሜት ውስጥ ሆኖ እንደሚናገር እስቲ አዳምጡትና እመለሳለሁ።
እገሌ ጁንታ ናት፣ እገሌ ጁንታ ነው ስትሉ ተመዋል። ጁንታ በመሆኑ ይመስላችኋል? እስር ቤት ያለው ሰውዬ እየሞቱ ያሉት በእስር ቤት እህቶቻችንና ወንድሞቻችን በዘራቸው ነው ወይስ በቋንቋቸው ነው ይመስላችኋል? ወላሂ ልዓዚም እኔ ውሸቴን አይደለም። ትናንትና እስካሁን ድረስ እስር ቤት 200 ሰው ሙተዋል። 200 ሰው ሙቷል። ታዲያ ይሄ የሆነው ደግሞ ጁንታ ስለሆነ አይደለም፣ ወይም ኦሮሞ ወይም አማራ ስለሆነ አይደለም። ኢትዮጵያ በመሆኑ ብቻ ነው የሞቱት። መንግስታችንስ የምን ያክል ብንበድለው ነው? እናቶች፣ አሮጊት እናቶች አሏቸው። ህጻናት ገና የሚያድጉ ህጻናቶች አሏቸው። ልጆች አሏቸው ናቸው። ኢትዮጵያ እናቶቻቸው፣ ደካማ አባቶቻቸው፣ ደካማ እናቶቻቸው የሚጠብቋቸው ልጆች ናቸው እዚህ የሞቱት። ፖለቲከኞች አይደሉም፣ ወይም የጁንታ አባሎች አይደሉም። ኢትዮጵያዊ በመሆናቸው ብቻ ነው እየተገደሉ እየተደረገባቸው። ይህንን እናቶችና ወንድሞች እባካችሁ፣ እባካችሁ፣ እባካችሁ ቲክቶከሮች፣ ቲክቶክ ላይ የምትሰሩ ወይም ለኛው ሚዲያ የምትሰሩ ባይሆን ለዓለም ባይሆን ይታወቅልን፣ ባይሆን በደላችን ዓለም አውቆት ባይሆን እየሞትን እንደሆነ ባይሆን ይታወቅ። አሁን ማንም መረጃ የለውም። የውጭ ሚዲያዎች ኢትዮጵያኖች ሊያውቁ ይችላሉ። አውቀው ሰው ሊሆን ይችላል።
አያችሁ ቪዲዮ ልብ አይነካ፣ እንማርበት፣ ወደ እግዚአብሔር እንጩህ፣ አንድ እንሆን። ምክንያቱም አሁን ያለንበት ጊዜ የመጨረሻው ጊዜ ይመስለኛል። በቃ ማለት እንደው ከሚታየው ነገር ሁሉ በቃ በየትኛውም ሰላም በየትኛውም ሀገር ሰላምን የምንሰማበት time አይደለም። ስለዚህ ወደ እግዚአብሔር እንጩህ፣ ወደ እግዚአብሔር እንጠጋ ለማለት ነው። በዚህ አጭር ቪዲዮ በሁለት ነገሮች እንማርበታለን ብዬ አስባለሁ። ምክንያቱም በበሽታ ውስጥና በስቃይ ውስጥ ሆነን እግዚአብሔርን ማመስገን እንዳለብን፣ እንደገና ደግሞ ብሔር ተኮር ያልሆነ በአንድ ቀን ውስጥ 200 300 ሰው የሚሞትበት ጊዜ የደረስንበትን ይህንን እንማርበት። አንደኛ እግዚአብሔርን ለምናማርር እንደኔ ያለውና እንደኔ አይነት መሰሎችን በትንሽ ነገር ተነስተን እግዚአብሔርን የምናማርር ሰዎች ከዚህ ከሊት እንማርበታለን ብዬ አስባለሁ። ሁለተኛ ነገር ደግሞ ስለ ብሔረተኞችና ስለ ፖለቲከኞች፣ ስለ እርስ በርስ እንድንላጎጥ፣ እርስ በርስ እንድንበላላ ለሚሰብኩ ሰዎች ይሄ ቪዲዮ የወንድሞቻችን ሞት ያስተምራል ብዬ አስባለሁ። እኔም ይህን ስለተረዳው ያመጣሁላችሁ። Like፣ comment፣ subscribe፣ share ሀሳባችሁን ስለምትለግሱ ከልብ አመሰግናለሁ። እወዳችኋለሁ። Bye bye።